ሰላም ተማሪዎች፣ እንኳን ወደ ገበታ አካዳሚ የ YouTube channel በሰላም መጣችሁ። የስምንተኛ ክፍል ሂሳብ operation and properties of rational number የሚለውን የምናይበት part 4 ነው። በዚህ part የምናያቸው ሶስቱን ይሆናል። Addition rational number፣ subtraction rational numbers እና multiply rational numbers የሚሉት እናያለን። Division እና application ኑን በ part 5 እናያለን። ከዛ review exercise እንሰራላችኋለን ማለት ነው። In short ምን ማለት ነው? Addition፣ subtraction እና multiplication of rational number ማለት ነው። ማለት rational number ን እንዴት እንደምራለን፣ እንዴት እንቀንሳለን፣ እንዴት እናባዛለን እና እንዴት እናካፍላለን የሚለው ነው። በጣም simple ነው። Just ግን ሁሉንም እናሳያችኋለን። Grid method የሚባል ስላለ በሱም መልኩም የተወሰነ እናያለን ማለት ነው። Just addition of rational number ከማየታችን በፊት እነዚህን መጀመሪያ እስኪ እንስራቸው። Activity 1.3 ላይ add the following number using a number line and show using arrows። እነዚህ ምንድን ናቸው? በጣም ትንንሽ ቁጥሮች ከሆኑ number line ተጠቅመን መደመር ወይም መቀነስ እንችላለን ነው የሚለው። እንዴት አድርገን የሚለውን እናያለን ማለት ነው። ለምሳሌ ስድስት ሲደመር negative three ማለት just እናንተ ስትደምሩ ስንት ይሆናል? ይሄ ከስድስት ላይ ሶስት መቀነስ ማለት ነው፣ ሶስት ይሆናል ማለት ነው። Number line ላይ ደግሞ ስናይ ምንድን ነው የምታደርጉ? መጀመሪያ number line draw ታደርጋላችሁ። ከዛ በኋላ ዜሮ አለ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት እንደዚህ ይሆናል። ከዛ ይቺ negative ናት። Negative ከሆነች ወደ ግራ ሶስት ትመጣላችሁ። አሁን እዚህ ጋር negative three ስለሆነ ወደዚህ ስንት እመጣለሁ? ሶስት፣ አንድ፣ ሁለት፣ ሶስት። ስለዚህ ይቺን ቁጥር ማለት አንድ፣ ሁለት፣ ሶስት ነው ማለት ነው። ስለዚህ ስድስት ሲደመር negative three ማለት ስንት ነው? ሶስት ይሆናል ማለት ነው። ምንድን ነው የምታደርጉ? ይቺ እንደ reference ትጠቀማላችሁ። Plus ከሆነ ወደ ቀኝ ትሄዳላችሁ፣ minus ከሆነ ደግሞ ወደ ግራ ትመጣላችሁ ማለት ነው። Then ሶስትን ታገኟታላችሁ። Minus nine plus five ይላል። ይህ ማለት ደግሞ ምንድን ነው? Just አሁንም number line ይኖራችኋል። ከዛ በኋላ just እስከ ዘጠኝ እንትን ትላላችሁ። ይሄኛውን የተወሰነ እወቁት ነው እንጂ ያን ያክል ጠቃሚ አይደለም። Minus one, minus two, minus three, minus four, minus five, minus six, minus seven, minus eight, then minus nine እዚህ ጋር ብትኖር plus five ነው። Plus five ከሆነ መደመር ስለሆነ ወደ ቀኝ እንሄዳለን ማለት ነው። ስለዚህ ከ minus nine ትነሱና አምስት unit ትሄዳላችሁ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እዚች ጋ ይሆናል ማለት ነው። ስለዚህ minus four ናት ይቺ። Minus nine plus five ስንት ይሆናል? Minus four ይሆናል ማለት ነው። ሁለት ሲደመር minus four የሚለው ይህን ደግሞ እዚህ ጋር የተወሰኑ እንሄድ፣ minus one, minus two, minus three, minus four ይሆናል። ከዛ ከሁለት ላይ ነው የምነሳው ማለት ነው። ከዚች ላይ እነሳና አራት unit ወደ ግራ ሄዳለሁ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ ስንት ይሆናል? የዚህ መልስ minus two ይሆናል ማለት ነው። Six plus minus six ይላል። ይህንም ከዚህ ጋር ብንሰራው እዚህ ጋር ስድስት አለ። ስለዚህ ስድስት unit ወደዚህ እንመጣለን ማለት ነው። ስለዚህ አሁን ከዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ዜሮ ይሆናል ማለት ነው። እነዚህ በጣም ቀላል ናቸው። Just እንትኑ እናሳያቸዋለን። ይሄ line number line ተጠቅመን ወይም grid method ተጠቅመን የምንሰራው ያን that much ለእናንተ አይሆንም። ምክንያቱም ቀጥታ መደመር መቀነስ ስለምንችል ማለት ነው። Find the sum of three over six and two over six using fraction bar ነው የሚለው። ይሄኛው fraction bar ደግሞ ምንድን ነው የምናደርገው? መጀመሪያ አንድ ባር ይኖረናል። ከዛ ይህንን ለስንት እንከፍለዋለን? ለስድስት ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ አሁን ለስድስት ስላችሁ የውስጡን ነው የምታዩት። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። Then three over six ማለት ከዚህ ውስጥ አሁን የትኛው ነው? ይሄኛው አለ። ሶስቱን shade አደርጋቸዋለሁ ማለት ነው። ይሄ ማለት three over six ይሆናል። And two over six ማለት ራሱ እዚህ ጋር ነው እንትን የምለው፣ two over six ሁለቱን አጠቁራቸዋለሁ ማለት two over six። ስለዚህ አሁን እዚህ ባር ላይ ምን ያክል ሆኖ shade የሆነ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ five over six ይሆናል ማለት ነው። ስለዚህ ስንደምረው five over six ይሆናል። ይሄኛው ምን ስትባሉ ነው? Fraction bar ተጠቅማችሁ ሲባል ነው። ይሄ ደግሞ number line ሲሆን ማለት ነው። ስለዚህ ከ activity ው እነዚህን concept ኦች ከያዛችሁ አሁን ቀጣይ ደግሞ ምንድን ነው የምናደርገው? Rational number with ተመሳሳይ denominator ሲኖር ማለት ነው። With the same denominators እንዴት add እናደርጋለን ነው። To add two or more rational numbers with the same denominators, we add all the numerators and write the common denominator። ምንድን ነው የምናደርገው? ተመሳሳይ ከሆነ denominator ኡ ከላይ ያለውን ብቻ ነው የምንደምረው ማለት ነው። ለምሳሌ አሁን እዚህ ጋር a over b እና c over b ከተባለ b b ተመሳሳይ ስለሆነ የምንደምረው a ን እና c ን ይሆናል። b ን አንዱን እንወስደዋለን ማለት ነው። ለምሳሌ እዚህ ጋር አሁን 3 over 5 plus 6 over 5 ይላችኋል አይደል? ስለዚህ አምስት አምስት ስለሆነ ሶስት ሲደመር ስድስት አድርጋችሁ over five ይሆናል። ያ ማለት 11 over 5 ይሆናል ማለት ነው። እዚህ ጋር በተመሳሳይ ምንድነው የምታደርጉት? ተመሳሳይ መሆኑን ግን check ማድረግ አለባችሁ። መጀመሪያ ተመሳሳይ ሰባት ሰባት ስለሆነ denominator ኡ ስምንት ሲደመር አምስት ሲደመር ስድስት over አድርጋችሁ ስንት ነው? Seven ማለት ነው። ይሄኛውም በተመሳሳይ minus three plus 11 over 4። ይሄኛው ደግሞ ምንድን ነው የምታደርጉት? መጀመሪያ ወደ improper ትቀይሩታላችሁ። ሁለት ሲባዛ በሶስት ስድስት፣ ስድስት ሲደመር አንድ seven፣ 7 over 3 plus 4 over 3 plus ስለሆነ one ማለት 3 over 3 ነው። ስለዚህ 7 plus 4 plus 3 over 3 ይሆናል ማለት ነው። In short የዚችን ነገር ማወቅ አለባችሁ። ለምሳሌ 1 over 6 plus one ካልኳችሁ ምንድን ነው የምታደርጉት? 1 over 6 plus 6 over 6 ታደርጋላችሁ ማለት ነው። ምክንያቱም 6 over 6 ማለት one ነው። ለምን 6 over 6 አደረግከው ካላችሁኝ ይቺ denominator ሯ six ስለሆነች እዚህ ጋር 6 over 6 ይሆናል ማለት ነው። Then one plus 6 over 6 ይሆናል ማለት ነው። ስለዚህ እንደዚህ አድርጋችሁ መደመር ትችላላችሁ ማለት ነው። ሁለተኛው adding rational number with different denominators። አሁን ደግሞ denominator ኣቸው የተለያየ ሲሆን እንዴት እንደምራለን ነው። ይሄኛው ሁለት አይነት መንገድ አለው። የመጀመሪያው make all the denominators positive ማድረግ ይኖርባችኋል። Then LCM ትፈልጋላችሁ ወይም least common denominator ማለት ነው። Table method ተጠቅማችሁ ሊሆን ይችላል፣ prime factorization method ሊሆን ይችላል። ግን እዚህ ጋር LCM ብትጠቀሙ የተሻለ ነው። ግን criss cross method ም ስላለ እሷን እናሳያችኋለን። Find the equivalent rational number with common denominator፣ ተመሳሳይ denominator እንዲኖራቸው ማድረግ እና ከዛ በኋላ እናደርጋለን numerator ኡን እንደምረዋለን ማለት ነው። ከዛ አንዱን denominator እንወስዳለን። ለምሳሌ አሁን እዚህ ጋር 3 over 7 plus 5 over 4 ይላል። አሁን seven እና four ምንድን ናቸው? የተለያዩ ስለሆኑ ምን ማድረግ አንችልም፣ መደመር ወይም መቀነስ አንችልም ማለት ነው፣ ቀጥታ እንደዚህ ሲሆኑ። ስለዚህ ምን እንወስዳለን? LCM የማን? የአራት እና የሰባት። አራት እና ሰባት prime ስለሆኑ LCM ኣቸው ስንት ነው የሚሆነው? 28 ይሆናል ማለት ነው። ስለዚህ 28 አደርግና over እንደዚህ ምልክቱን አስቀምጣለሁ። 28 ሲካፈል ለሰባት አራት ጊዜ፣ አራት ሲባዛ በሶስት 12 ይሆናል ማለት ነው። ሲደመር ብዬ 28 አደርጋለሁ፣ over እንደዚህ ምልክቱን አስቀምጬ 28 ሲካፈል ለአራት ሰባት ጊዜ፣ ሰባት ሲባዛ በአምስት 35 ይሆናል ማለት ነው። ከዛ በኋላ አሁን denominator ኡ ተመሳሳይ ስለሆነ ቀጥታ መደመር እችላለሁ ማለት ነው። 12 ሲደመር 35 over አደርግና 28። ከዛ በኋላ 12 ሲደመር 35 ስንት ይሆናል? ሁለት ሲደመር አምስት ሰባት አለ። አንድ ሲደመር ሶስት አራት፣ 47 over 28 ይሆናል ማለት ነው። ይሄኛውን መጠቀም ትችላላችሁ፣ ግን አሁን ላይ ብዙ ጊዜ ተማሪዎች የሚጠቀሙት ይሄኛው ነው። 3 over 7 plus 5 over 4 ከሆነ criss cross ማድረግ ማለት ነው። ይሄ እዚህ መጣ ታበዛለች፣ እቺ እዚህ መጣ ታበዛለች፣ ይሄ እዚህ ጋር ያበዛል ማለት ነው። ይሄ ማለት ነው ሶስት ሲባዛ በአራት ሲደመር ሰባት ሲባዛ በአምስት over ሰባት ሲባዛ በአራት ይሆናል ማለት ነው። ሶስት ሲባዛ በአራት 12 ሲደመር ሰባት ሲባዛ በአምስት 35 over ሰባት ሲባዛ በአራት 28፣ ያ ማለት 47 over 28 ይሆናል ማለት ነው። ስለዚህ ይችኛው የምትጠቀመው የተሻለ ነው፣ criss cross ዋን ማለት ነው። Then ደግሞ አሁን እዚህ ጋር ሶስት እና ከዛ በላይ ሊሆኑ ይችላሉ። እንደዛ በሚሆኑበት ጊዜም criss cross ም ይሰራል ለዚህ፣ ወይም ደግሞ ምን መፈለግ ትችላላችሁ ለእነዚህ LCM። ይህን ለመስራት ምንድን ነው የምታደርጉት? Table method አራት አለ፣ ስድስት አለ፣ ዘጠኝ አለ። ከዛ በኋላ ምንድነው table method ስንጠቀም እንደዚህ construct እናደርጋለን፣ እያካፈልን እንሄዳለን። በሁለት አራት ሲካፈል ለሁለት ሁለት፣ ስድስት ሲካፈል ለሁለት ሶስት፣ ዘጠኝ ስለማይችል ቀጥታ ይወርዳል። ከዛ አሁንም ይህንን በሁለት አካፍላለሁ። ሁለት ሲካፈል ለሁለት አንድ፣ ሶስት ለሁለት አይችልም ይወርዳል ማለት ነው። ዘጠኝ ለሁለት ስለማይችል ይወርዳል። Then በሶስት እሄዳለሁ። አንድ፣ ሶስት ሲካፈል ለሶስት አንድ፣ ዘጠኝ ሲካፈል ለሶስት ሶስት። አሁንም በሶስት አካፍላለሁ አንድ አንድ እስከሚሆን ማለት ነው። ይሄ አንድ ይወርዳል፣ ይሄም ይወርዳል፣ ይሄ አንድ ይሆናል። ስለዚህ አሁን LCM ማለት ሁለት ሲባዛ በሁለት ሲባዛ በሶስት ሲባዛ በሶስት ይሆናል ማለት ነው። ሁለት በሁለት አራት፣ አራት በሶስት 12፣ 12 በሶስት 36 ይሆናል ማለት ነው። So ምንድን ነው የምታደርጉት? 36 አድርጋችሁ አንድ መጻፍም ትችላላችሁ ወይም እየብቻ ማድረግ ትችላላችሁ። ይቺ equivalent የሚለው የመችኛዋን ነው። 36 ሲካፈል ለዘጠኝ አደርጋለሁ። ስንት ጊዜ? አራት ጊዜ። አራት ሲባዛ በ11 44 ይሆናል። ሲደመር እላለሁ፣ 36 እዚህ ጋር ወስዳለሁ። 36 ሲካፈል ለስድስት ስድስት ጊዜ፣ ስድስት ሲባዛ በአምስት 30፣ ሲደመር 36 denominator አደርገዋለሁ። 36 ሲካፈል ለአራት ዘጠኝ ጊዜ ይደርሰዋል። ዘጠኝ በሶስት 27 ማለት ነው። ከዛ በኋላ denominator ሯን ተመሳሳይ ስለሆነ 36ን ትወስዱና 44 ሲደመር 30 ሲደመር 27 ታደርጉታላችሁ ማለት ነው። 44 ሲደመር 30 ስንት ይሆናል? 74 ይሆናል። ሲደመር 27 አድርገን አንድ፣ አራት ሲደመር ሰባት 11፣ yes፣ አንድን ጽፌ አንድ አለኝ። Then ሰባት ሲደመር ሁለት ዘጠኝ፣ ከአንድ ጋር 10፣ 101 ይሆናል ማለት ነው። ስለዚህ 101 over 36 ይሆናል ማለት ነው። የሚቃለል ከሆነ ታቃልላላችሁ፣ አለበለዚያ ግን በዚህ መንገድ በቀላሉ መስራት ይቻላል ማለት ነው። ሌላው እዚህ ጋር መርሳት የሌለባችሁ always reduce your final answer to its lowest term፣ ማቃለል ግዴታ ነው ማለት ነው። ብዙ ጊዜ አቃላችሁ ለማስቀመጥ ሞክሩ። ሌላው to find the sum of two rational numbers where both are negative፣ እነዚህን ምልክቶች በደንብ መያዝ አለባችሁ። አሁን ሁለቱ negative ከተሰጣችሁ፣ ሁለቱ negative ከሆነ፣ ከዛ በላይም ሊሆን ይችላል። ሶስት፣ አራት፣ አምስት፣ ስድስት ሆነው ሁሉም negative ከሆኑ መጀመሪያ sign ኑ ምን እንደሚሆን ማወቅ አለባችሁ፣ negative እንደሚሆን ማወቅ አለባችሁ ማለት ነው። Then take the sum of the absolute value of the addends። አሁን ሁሉንም እንደ positive assume ታደርጉና ቀጥታ ትደምሩታላችሁ ማለት ነው። ከዛ በኋላ negative ምልክት ታስቀምጡበታላችሁ ማለት ነው። ለምሳሌ -3 plus -4 plus -6 ብላችሁ ሁሉም አሁን እዚህ ጋር ስታያቸው ምንድን ናቸው? Negative ናቸው። ስለዚህ negative ን እንደዚህ የጋራ ትወስዱና ቀጥታ ሶስት ሲደመር አራት ሲደመር ስድስት፣ ይሄ ማለት ምን ይሆናል? Minus አራት ሲደመር ስድስት 10፣ ሲደመር ሶስት 13። ስለዚህ -13 ብለን እናስቀምጣለን ማለት ነው። ይህ መቼ ነው? ሁሉም ምን ከሆኑ? Negative ከሆኑ ማለት ነው። ተደማሪዎች ሁሉም negative ከሆኑ ቀጥታ እንደ positive assume አድርጋችሁ ትደምሯቸዋላችሁ። ከዛ መጨረሻ ላይ negative ታስቀምጣላችሁ ማለት ነው። ለምሳሌ እዚህ ጋር እኔ -8 over 6 plus -11 over 8 ነው የሚለው። አሁን ይህን criss cross ተጠቅሜ መደመር እችላለሁ ወይም ደግሞ LCM መፈለግ ማለት ነው። ምንድን ነው የምታደርጉት? Sign ኑ አሁን ምንድን ነው የሚሆነው? የእነዚህ ድምር negative እንደሚሆን ይታወቃል ማለት ነው። ከዛ በኋላ absolute value ወስዳችሁ ቀጥታ positive ን ወስዳችሁ ማለት ነው። Absolute value ማለት ስምንት ስምንት over 6 plus 11 over 8 ይሆናል። Then ምንድን ነው የምናደርገው? Criss cross መጠቀም ትችላላችሁ ወይም ደግሞ LCM የስድስት እና የስምንት LCM ስድስት ስምንት ታደርጋላችሁ። ምንድን ነው የምትጠቀሙ? እንደዚህ አድርጋችሁ በ table ማለት ነው። በሁለት ስድስት ሲካፈል ለሁለት ሶስት፣ ስምንት ሲካፈል ለሁለት አራት፣ በሁለት ሶስት ለሁለት ስለማይችል ቀጥታ ይወርዳል። አራት ለሁለት ሁለት ጊዜ ይደርሳል። አሁንም በሁለት እንትን እንላለን። ሶስት ሲካፈል ለሁለት ሶስት ነው። ሁለት ሲካፈል ለሁለት አንድ። መጨረሻ ላይ በሶስት እናካፍል። ይሄ አንድ ይሆናል፣ ይሄ አንድ ይሆናል። LCM ሲሆን አንድ አንድ እስከሚመጣ ነው። Then ሁለት ሲባዛ ሁለት አራት፣ አራት ሲባዛ በሁለት ስምንት፣ ስምንት ሲባዛ በሶስት 24 ይሆናል ማለት ነው። ስለዚህ የጋራ 24 ይሆናል። መጽሐፋችሁ ምንድን ነው የሚያደርገው? ስምንት over ስድስት ሲባዛ ያደርግና 24 ሲካፈል ለስድስት ስንት ጊዜ ይደርሰዋል? አራት ጊዜ፣ በ four over four ያባዘዋል ማለት ነው። Plus ያደርግና 11 over 8 ሲባዛ በ three over three፣ ያ ማለት 24 ሲካፈል ለስንት? ለስምንት አድርጎ ማለት ነው። ሶስት ጊዜ ስለሚደርስ ሶስት ሲባዛ ስምንት 24። ስለዚህ ይህን ሲያባዛው ስምንት ሲባዛ በአራት ስንት ነው? 32 ይሆናል። Over 24 plus 11 ሲባዛ ሶስት 33 over 24 ይሆናል። ከዛ እነዚህን እናደርጋለን፣ 32 ሲደመር 33 over 24 ይሆናል። ሁለት ሲደመር ሶስት አምስት፣ ሶስት ሲደመር ሶስት ስድስት over 24 ይሆናል ማለት ነው። ስለዚህ መጨረሻ ላይ minus እናደርጋለን። መልሱ ምን ይሆናል? -65 over 24 ይሆናል ማለት ነው። Criss cross መጠቀም ትችላላችሁ። ምንድን ነው የምታደርጉ? እንደዚህ በሚሆንበት ጊዜ ስምንት ሲባዛ በስምንት 64፣ ሲደመር ስድስት ሲባዛ በ11 66 over ስድስት ሲባዛ በስምንት 48 ይሆናል ማለት ነው። ከዛ በኋላ እነዚህ መደመር ነው እናንተ፣ 64 ሲደመር 66 እናደርጋለን። አራት ሲደመር ስድስት 10፣ ዜሮን ጽፌ አንድ አለኝ። ስድስት ሲደመር ስድስት 12፣ ከአንድ ጋር 13። ስለዚህ 130 over 48 ይሆናል ማለት ነው። ከዛ በኋላ ይሄ ማቃለል ይኖርባችኋል።
በሁለት አሁን ይሄ ይችላል። ይሄ በሁለት 24 ይሆናል። ይሄ በሁለት 65። ከዛ በኋላ መጨረሻ ላይ negative ታደርጋላችሁ። አሁን ከዚህ መያዝ ያለባችሁ ምንድን ነው? In short ሁሉም negative ከሆነ assume positive ነው ብላችሁ አስባችሁ ደምሩና መጨረሻ ላይ negative ምልክት አስቀምጡበት ነው የሚላችሁ የኛው ህግ። Rule two ደግሞ ምንድነው just የሚለን? To find the sum of two rational numbers where the sign of the addend are different are as follow። አሁን ደግሞ የተለያየ sign ቢኖራችሁ ለምሳሌ አሁን -6 plus 4 ብላችሁ እንዴት ነው የምትደምሩት ነው። ይሄ ምንድን ነው የሚደረገው? መጀመሪያ just negative positive አለ እዚህ ጋር፣ አንዱ positive አንዱ negative፣ ምክንያቱም different sign ሲኖራቸው ነው የተባልነው። Then negative እንደሌለ አድርገን ትልቁን ወስዳለን ማለት ነው። አሁን ትልቁ እዚህ ጋር ማነው? ስድስት። ከዛ ከትልቁ ላይ ትንሹን እንቀንሳለን። ያ ማለት ከስድስት ላይ አራት እንቀንስና ስንት ይመጣል? ሁለት ይመጣል ማለት ነው። ከዛ ትልቁ ስድስት ነው። የትልቁ ምልክቱ ምንድን ናት? Minus። ስለዚህ minus ወይም negative two ይሆናል ማለት ነው። እንደዛ ነው የሚለው። Take the sign of the addend with greatest absolute value። አሁን absolute value የእነዚህን ብትፈልጉ ስድስት ይሆናል፣ ይሄ አራት ይሆናል። ስለዚህ የትልቁን ትወስዳላችሁ ማለት ነው። የዚህ negative ስለሆነ ማለት ነው። ስለዚህ ስትደምሩት final የምታገኙት negative ይሆናል ማለት ነው። ትልቁ positive ከነበረ መጨረሻ ላይ የምታገኙትም ምን ይሆናል? Positive ይሆናል ማለት ነው። Take the absolute value of both number and subtract the addend with smaller absolute value from the addend with greatest absolute value። ያ ማለት ምንድን ነው? ከትልቁ ላይ ትንሹን ትቀንሳላችሁ። ከዛ በኋላ የትልቁን ምልክት ታስቀምጣላችሁ ማለት ነው። Then put the sign in front of the difference ነው የሚለው። ለምሳሌ 10 ሲደመር -3 ብላችሁ አሁን እዚህ ጋር አንዱ ይሄ plus ነው፣ ይሄ minus ነው። ምንድን ነው የምናደርገው? 10 ሲቀነስ ሶስት እናደርግና ሰባት ይሆናል። ከዛ በኋላ የትልቁ ምልክት እዚህ ጋር plus ስለሆነ positive ይሆናል ማለት ነው። ይሄኛው በ rational number ስናየው ለምሳሌ ይሄኛው በተመሳሳይ denominator ስላላቸው ምንድን ነው የምታደርጉት? አራት ታደርጉና -9 plus 5 እናደርጋለን ማለት ነው። ከዛ እኩል ነው ታደርጉና አሁን absolute value ማለት positive ነው ብላችሁ ውሰዱ ማለት ነው። Absolute value ማለት positive ነው የሚሆነው ብለናል ከ absolute value ሲወጣ any number። ስለዚህ ይሄ nine ሆኖ ይወጣል፣ ይሄ five ይሆናል። ስለዚህ ምንድን ነው የምናደርገው ብለናል? ዘጠኝ ሲቀነስ አምስት እናደርጋለን። ከትልቁ ላይ ትንሹን እንቀንሳለን ማለት ነው። ያ ማለት ስንት ይሆናል? አራት ይሆናል ማለት ነው። 4 over 4 ይሆናል። ከዛ በኋላ እዚህ ጋር ምንድን ነው ምልክቱ? Negative ወይም minus ይሆናል ማለት ነው። ስለዚህ እኩል ነው -1 ይሆናል ማለት ነው። ስለዚህ የዚህኛውን -1 ይሆናል ማለት ነው። መጨረሻ ላይ ምልክቱን ታስቀምጣላችሁ። የዚህኛው ደግሞ ለምሳሌ criss cross መጠቀም ትችላላችሁ ወይም LCM መፈለግ። ይህንን በምታደርጉበት ጊዜ ምንድን ነው የምታደርጉት? መጀመሪያ criss cross እንደዚህ እንጠቀም። So ምን ይሆናል? አራት ሲባዛ በ -5 -20 ይሆናል። Plus ይሆንና ስድስት ሲባዛ በሶስት 18 ይሆናል ማለት ነው። Over ስድስት ሲባዛ በአራት 24 ይሆናል ማለት ነው። እኩል ነው እንልና ከትልቁ ላይ ትንሹን እንቀንሳለን። ያ ማለት 20 ሲቀነስ 18 over አድርገን 24 እናደርጋለን። እኩል ነው እናደርግና ከ20 ላይ 18 ስንቀንስ ስንት ነው? ሁለት over 24 ይሆናል ማለት ነው። ከዛ በኋላ ይሄ ይቃለላል። በሁለት አንድ፣ ይሄ በሁለት 12። ከዛ በኋላ አሁን እዚህ ጋር ትልቅ absolute value ያለው ከነዚህ ውስጥ 20 ስለሆነ የ20 sign እንወስዳለን። ይሄ negative ስለሆነ ይሄም negative 1 over 12 ይሆናል ማለት ነው። ይህ መቼ ነው? ሁለቱ የተለያየ sign ሲኖራቸው። ሶስት አራት ቢሆኑ በተመሳሳይ step ነው የምትሄዱት። ለምሳሌ አሁን እዚህ ጋር -5 over 6 plus 3 over 4 minus 2 over 3 እያለ ቢቀጥል መጀመሪያ የዚህን ትሰራላችሁ። የዚህን ከሰራችሁ በኋላ አንድ ቁጥር ታገኛላችሁ። ከዛ ከዚህ ጋር ትሰሩታላችሁ ወይም እንደ associative property ማለት ነው። ከዛ ይሄን ስትሰሩ አሁን -1 over 12 አገኛችሁ minus 2 over 3። ስለዚህ አሁን እዚህ ጋር ሁለቱም ምን መጡ? ተመሳሳይ sign መሆን። ሁለቱ ተመሳሳይ sign ካለ just እንደ positive assume አድርጋችሁ ትደምሩታላችሁ ማለት ነው። ከዛ በኋላ negative ታስቀምጣላችሁ ነው። Fraction bar ተጠቅመን እንዴት መደመር እንደምንችል ከዚህ በፊትም በአንድ example አይተናል። እዚህ ጋርም የተቀመጠ አለ። ለምሳሌ 5 over 8 plus 2 over 8 fraction bar ተጠቅማችሁ ደምሩ ከተባለ ምንድን ነው የምታደርጉት? መጀመሪያ አንድ ባር ትስላላችሁ። ከዛ ይህንን ባር ለስንት ከፍሉታላችሁ? ለስምንት ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ያ ማለት ውስጡ ነው ስምንት መሆን ያለበት። ይኸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ከዛ በኋላ ለአምስት ስምንተኛ ማለት ከዚህ ውስጥ አሁን ይሄ ነው ማለት ነው። 1 over 8 One over eight, one over eight, one over eight, 1 over 8 ይሆናል። እነዚህ አጠቃላይ ስንት ናቸው? 5 over 8 ይሆናሉ ማለት ነው። ከዛ በኋላ 2 over 8 የሚለው ደግሞ 1 over 8, 1 over 8፣ እነዚህ ደግሞ 2 over 8 ይሆናሉ ማለት ነው። ስለዚህ ደመራችሁት ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ 7 over 8 ይሆናል ማለት ነው። ይሄ በ fraction bar ነው። Mathematically ደግሞ 5 over 8 plus 2 over 8 ይሆናል። እኩል ነው አድርገን ስምንትን የጋራ እንወስዳለን። አምስት ሲደመር ሁለት፣ አምስት ሲደመር ሁለት ስንት ነው? 7 over 8 ይሆናል ማለት ነው። Fraction bar ም በጣም ቀላል ነው። የተለያየ denominator ያላቸውን በ fraction bar በምትደምሩበትም ተመሳሳይ ነው። ምንድን ነው የሚለው? Find the sum of 1/6 እና 1/2 using fraction bar ይላል። አሁን እዚህ ጋር መጀመሪያ ምንድን ነው የምናደርገው? አንድ bar draw እናደርግና ለስድስት እንከፍለዋለን። ያ ማለት አሁን እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ይከፍለዋል። ከዛ በኋላ 1/6 ማለት ከዚህ ውስጥ አንድ ስድስተኛ ማለት ናት፣ ይቺ ትሆናለች ማለት ነው። ቀጥሎ 1/2 ይላል። 1/2 ማለት ምን ማድረግ አለብን? Six ማድረግ አለብን ይቺን denominator ሯ። ስለዚህ ይቺ six እንድትሆን በስንት በስንት ማብዛት አለብን? በ 3 over 3፣ ያ ማለት 3 over 6 ይሆናል ማለት ነው። ከዛ በኋላ 3 over 6, 1 over 6, 1 over 6, 1 over 6፣ ይሄ ማለት 3 over 6 ይሆናል ማለት ነው። ስለዚህ ይሄን ደመርነው ማለት አንድ፣ ሁለት፣ ሶስት፣ አራት፣ አራት over shade የሆኑትም ማለት ነው six እናደርጋለን ማለት ነው። Just simplify ማድረግ እንችላለን። 2 over 3 ይሆናል ማለት ነው። ሌላው properties of addition of rational numbers የሚል አለ። Property ዎች እነዚህ በደንብ ማወቅ አለባችሁ። የመጀመሪያው commutative property ነው፣ የቅይር ባህሪ የምንለው ማለት ነው። A plus B እኩል ነው B plus A፣ ቦታ ማቀያየር ማለት ነው። A እና B ለምሳሌ አሁን ሁለት ሲደመር ሶስት እኩል ነው ሶስት ሲደመር ሁለት ማለት ነው። ሁለት ሲደመር ሶስት ስንት ነው? አምስት። ሶስት ሲደመር ሁለት አምስት፣ እኩል ናቸው ነው። Associative property ማለት ደግሞ A plus B plus C ይኖራል። ሁለት ሁለት አሁን ለምሳሌ እዚህ ጋር B plus C ን መጀመሪያ ከደመር እዚህ ጋር ደግሞ ማንን መደመር እንችላለን? መጀመሪያ A plus B ን መደመር እንችላለን ማለት ነው። አንዴ ሶስቱን አትደምሩትም አይደል? ስለዚህ ምንድን ነው የምታደርጉት? A plus B plus C, B plus C አድርጋችሁ ከዛ ከ A ጋር መደመር ወይም A plus B አድርጋችሁ ከዛ ከ C ጋር መደመር። ለምሳሌ ሁለት ሲደመር ሶስት ሲደመር አራት ቢባል እኩል ነው ሁለት ሲደመር ሶስት ሲደመር አራት ይሆናል። መጀመሪያ ሁለት እና ሶስት እደምራለሁ ወይም ደግሞ ሶስት እና አራት እደምራለሁ። ሁለት ሲደመር ሶስት ስንት ነው? አምስት። አምስት ሲደመር አራት ዘጠኝ፣ እኩል ነው እላለሁ። ሁለት ሲደመር እልና መጀመሪያ ሶስት ሲደመር አራት ነው የምደምር፣ ሰባት። ሰባት ሲደመር ሁለት ዘጠኝ። አንድ ጊዜ ሶስቱን አትደምሩት ማለት ሁለት ሲደመር ሶስት ሲደመር አራት ስትሉ መጀመሪያ ምንድን ነው የምትሉ? ሁለት ሲደመር ሶስት አምስት፣ አምስት ሲደመር አራት ዘጠኝ የሚባለው ይሄ associative property of addition ይባላል ማለት ነው። የ multiplication ተመሳሳይ case አላቸው። ስለዚህ ይሄኛውን ከዛችሁ የ multiplication ይቀላችኋል። Property of zero ማለት A plus zero እኩል ነው A ወይም zero plus A እኩል ነው A ማለት ነው። ይሄ addition ላይ ነው። Properties of opposite ማለት ደግሞ ምን ማለት ነው? A plus minus A zero ይሆናል ማለት ነው። ስለዚህ እነዚህ አራት property ዎችን መያዛችሁን check አድርጉ። Commutative property ቦታቸውን ነው የምታቀያይሩ። Associative property ደግሞ በቅንፍ ውስጥ ታደርጋላችሁ ማለት ነው። መጀመሪያ A እና B ን ካደርጋችሁ ቀጥላችሁ B እና C ን ማለት ነው። Property of zero ማለት ማንኛውም ቁጥር ላይ ዜሮ ስንደምር ድምሩ ምንድን ነው? ራሱ ቁጥሩ ነው የሚለው ማለት ነው። Property of opposite ማለት ደግሞ ሁለት opposite ቁጥሮች ስንደምራቸው ስንት ነው? ዜሮ ነው። ለምሳሌ ስድስት ሲደመር minus six ስንት ነው? ዜሮ ነው። 10 plus minus 10 እኩል ነው ዜሮ። 10 እና minus 10 ምንድን ናቸው? Opposite ናቸው። Opposite number ማለት ምን ማለት ነው የሚለውን ከዚህ በፊት አይተናል። ስለዚህ እሱን check አድርጉ። Using property of addition find the sum ነው የሚለን። ይሄኛውም ምንድን ነው የምታደርጉት? አሁን associative property ነው የምትጠቀሙ ማለት ነው። ስለዚህ መጀመሪያ ይሄኛውን ትሰራላችሁ። ይሄንን ከሰራችሁ በኋላ ከዚህ ጋር ትደምሩታላችሁ ማለት ነው። ወይም ደግሞ ሌላ ተማሪ ምን ሊያደርግ ይችላል? 1/3 plus 3/5 plus 7/6 ያደርግና መጀመሪያ እነዚህን ይደምራል። ከዛ ከዚህ ጋር መደመር ትችላላችሁ ማለት ነው። ለምሳሌ associative property ተጠቅሞ እዚህ ጋር ሰርቶታል። መጀመሪያ እነዚህን ደመረ። እነዚህን criss cross አድርጋችሁ ደምሩ። አምስት ሲባዛ በአንድ አምስት፣ ሲደመር ሶስት ሲባዛ ሶስት ዘጠኝ over ሶስት ሲባዛ አምስት 15፣ ሲደመር 7/6 ይሆናል። ያ ማለት አምስት ሲደመር ዘጠኝ 14 over 15 ሲደመር 7/6 ይሆናል። ከዛ በኋላ አሁን ይህን LCM መፈለግ ትችላላችሁ፣ ወይም criss cross ይዘው መቀጠል ትችላላችሁ።
14 ሲባዛ በስድስት ሲደመር 15 ሲባዛ በሰባት over 15 ሲባዛ በስድስት ማድረግ ማለት ነው። ወይም LCM ስትፈልጉ ስድስት ብላችሁ እዚህ ጋር 15 ትጽፋላችሁ። ከዛ በኋላ table construct ማድረግ ነው። ከዛ አሁን በሁለት ታካፍላላችሁ። በሁለት ስለሚችል ስድስት ሲካፈል ለሁለት ሶስት ጊዜ፣ 15 ስለማይችል ቀጥታ ጽፈዋለሁ። ከዛ በሶስት አካፍላለሁ። ሶስት ሲካፈል ለሶስት አንድ፣ 15 ሲካፈል ለሶስት አምስት። ከዛ በኋላ በአምስት አካፍለው አንድ ቀጥታ ትወርዳለች። አምስት ሲካፈል ለአምስት አንድ፣ አንድ አንድ እስከሚሆን ነው የምንሄድ ብያችኋለሁ። Then ይህን ማባዛት ማለት ነው። ሁለት ሲባዛ በሶስት ሲባዛ በአምስት፣ ሁለት ሲባዛ ሶስት ስድስት፣ ስድስት ሲባዛ በአምስት ስንት ይሆናል? 30 ይሆናል ማለት ነው። ስለዚህ denominator ኡ ላይ 30ን ታስቀምጣላችሁ። ከዛ 30 ሲካፈል ለ15 ስንት ጊዜ ይደርሰዋል? ሁለት ጊዜ። ሁለት ሲባዛ በ14 28 ይሆናል። 30 ሲካፈል ለስድስት አምስት ጊዜ፣ አምስት ሲባዛ በሰባት 35። ከዛ በኋላ እነዚህ ሁለቱን መደመር፣ ከዛ ይህን ታገኛላችሁ ማለት ነው። ወይም ደግሞ ምንድን ነው ያደርገው እዚህ ጋር? መጀመሪያ እነዚህን ደመረ፣ ከዛ በኋላ ከአንድ ሶስተኛ ጋር ይደምራል ማለት ነው። ስለዚህ በሁለቱም መንገድ ሲሰራው ምንድን ነው ተመሳሳይ result ያገኛል ማለት ነው። Exercise 1.6 find the sum ይልና 13 over 5 plus 21 over 5 ነው የሚለው። ይህ ምንድን ነው የሚሆነው? 13 ሲደመር 21 over 5 ይሆናል። ሶስት ሲደመር አንድ አራት፣ አንድ ሲደመር ሁለት ሶስት፣ 34 over አምስት ይሆናል ማለት ነው። ለምንድን ነው እንደዚያ ነው? ተመሳሳይ denominator ስለሆነ። እዚህ ጋር ደግሞ የተለያየ denominator ስላለ criss cross method ኡን ላሳያችሁ። 5 over 6 plus 3 over 8 ይሆናል። ምንድን ነው የምናደርገው? እቺ እዚህ መጣ ታበዛታለች፣ እቺ እዚህ ሄዳ ታበዛለች፣ እቺ እቺን ታበዛታለች። ይሄ ማለት አምስት ሲባዛ በስምንት ሲደመር እላለሁ ስድስት ሲባዛ በሶስት ሲካፈል ስድስት ሲባዛ በስምንት ይሆናል ማለት ነው። እኩል ነው እና አምስት ሲባዛ በስምንት ስንት ነው? 40 ይሆናል። ሲደመር ስድስት ሲባዛ በሶስት 18 over ስድስት ሲባዛ በስምንት 48 ይሆናል። እኩል ነው ብዬ 40 ሲደመር 18 ስንት ይሆናል? 58 ይሆናል over 48። ከዛ ማቃለል ይኖርባችኋል። ይህ በሁለት ስታካፍሉት 58 ስንት ጊዜ ይደርሳል? 29 ይሆናል። ይህ በሁለት 24። ስለዚህ 29 over 24 ይሆናል ማለት ነው። የ criss cross ሲሆን ነው። LCM method ተጠቅማችሁ የምትሰሩ ከሆነ ደግሞ ስድስት አለ፣ ስምንት አለ። የእነዚህን LCM መፈለግ ነው በ table method። በጣም ቀላሉ table method ነው። በሁለት ስድስት ሲካፈል ለሁለት ሶስት ጊዜ፣ ስምንት ሲካፈል ለሁለት አራት ጊዜ ይሆናል። በሁለት ሶስት ስለማይካፈል ይወርዳል። አራት ሲካፈል ለሁለት ሁለት፣ አሁንም በሁለት ሶስት፣ እቺ ሁለት ለሁለት አንድ፣ አንድ በሶስት ሶስት ለሶስት አንድ አንድ ይሆናል ማለት ነው። ስለዚህ እነዚህን ታባዛላችሁ። ሁለት ሲባዛ ሁለት አራት፣ አራት በሁለት ስምንት፣ ስምንት በሶስት 24። ስለዚህ 24 ይሆናል ማለት ነው። Denominator ላይ 24 ሲካፈል ለስድስት ስንት ጊዜ ይደርሰዋል? አራት ጊዜ። አራት ሲባዛ በአምስት 20 ይሆናል ማለት ነው። ሲደመር እንላለን 24 ከታች ታደርጉና 24 ሲካፈል ለስምንት ሶስት ጊዜ፣ ሶስት ሲባዛ በሶስት ዘጠኝ፣ 20 ሲደመር ዘጠኝ 29 ይሆናል over 24 ማለት ነው። እንደዚህ ያደረጋችሁ መስራት ነው። ይሄኛው ደግሞ ወደ ምን መቀየር ይኖርባችኋል? ወደ improper። ሁለት ሲባዛ በአምስት 10፣ ሲደመር ሶስት 13 over five። ስለዚህ የተመሳሳይ ስለሆነ ቀጥታ ጀምራላችሁ። ይህንንም በተመሳሳይ ምን ማድረግ አለባችሁ? ወደ improper መቀየር ማለት ነው mixed ኡን። እዚህ ጋር ግን ይህን absolute value ስለሆነ ይህም እንዳትሳሳቱ። ምንድን ነው የምታደርጉት? መጀመሪያ absolute value ውስጥ ያለውን ትሰራላችሁ። ከዛ ከ absolute value ማውጣት ነው። ለምሳሌ አሁን ይሄ ስትደምሩት ምን ይሆናል? Minus two over five plus three over eight ይሆናል። አሁን ይሄ criss cross ብትጠቀሙ የተሻለ ነው። Relative ከሆኑ እንደውም በተለይ እሱን ተጠቀሙ። አምስት እና የስምንት የጋራ የሚያካፍላቸው ከሌለ criss cross ብትጠቀሙ የተሻለ ነው። ስለዚህ ምንድነው የምናደርገው? አሁን ይሄ ስምንት ሲባዛ minus two minus 16 ይሆናል። ሲደመር አምስት ሲባዛ ሶስት 15 ይሆንና over አምስት ሲባዛ ስምንት 40 ይሆናል ማለት ነው። Absolute value ውስጥ አሁን እዚህ ጋር ተመልከቱ። አንዱ negative አንዱ positive ነው። ስለዚህ እንዴት ነው የምታደርጉ? ከትልቁ ላይ ትንሹን ትቀንሳላችሁ። ከ16 ላይ 15 እንደ እንቀንሳለን። 16 ሲቀነስ 15 over 40 እናደርጋለን absolute value ውስጥ። ከዛ በኋላ ምን ይሆናል? 16 ሲቀነስ 15 one over 40 ይሆናል ማለት ነው absolute value። ከዛ ትልቁ እዚህ ጋር 16 ስለሆነ negative እንወስዳለን ማለት ነው። ትልቁ ትንሹ ስል understand ማድረግ ያለባችሁ ምን ነው? Absolute value assume positive ብላችሁ ወስዳችሁ ነው። ከዛ በኋላ minus one over 40 ይሆናል። ከ absolute value ሲወጣ ይሄ ስንት ይሆናል ማለት ነው? One over 40 ይሆናል ማለት ነው። ሲደመር አድርገን።
ይሄ ሰባት ሰባት ስለሆነ አራት ሲደመር ሁለት ቀጥታ እንወስድና 6 over 7 ይሆናል ማለት ነው። Then አሁን ሰባት እና 40ን የሚያካፍል የጋራ ቁጥር ስለሌለ አሁን ይህን criss cross ታደርጋላችሁ ማለት ነው። ሰባት ሲባዛ በአንድ ሰባት፣ ሲደመር አራት፣ 40 ሲባዛ በስድስት 240 ይሆናል። Over 40 ሲባዛ በሰባት 280። ይሄ ማለት 247 over 280 ይሆናል ማለት ነው። በጣም ቀላል ነው። ይሄ criss cross method ኡን ብዙ ጊዜ እንትን ከሆነ ተጠቀሙ። ምን ከሆነ? Relative prime ከሆኑ፣ ማለት የጋራ የሚያካፍላቸው ቁጥር ከሌለ criss cross ብታደርጉ የተሻለ ነው። Criss cross ለሁሉም ይሰራል። የጋራ ካላቸው መጨረሻ ላይ ማካፈል ይኖርባቸዋል ማለት ነው። In simplest form ለመጻፍ ወይም lowest term ለመጻፍ ማለት ነው። ሁለተኛ፣ in the city where I live, the temperature on an outdoor thermometer on Monday was፣ ሰኞ ስንት ነበረ? 23.72 degree centigrade ነበር። The temperature on Thursday was 3.23 degree centigrade more than that of Monday. What was the temperature on Thursday? ሰኞ ስንት ነበር temperature ኡ? 23.72 ነበር ነው የሚለን። ከዛ በኋላ ሐሙስ በስንት ይበልጣል ከዚህኛው? በ3.23። ስለዚህ መደመር ማለት ነው። 3.23 ዲግሪ ሴንቲግሬድ ስንደምር የመቼው እናገኛለን? የሐሙሱን ማለት ነው። ሁለት ሲደመር ሶስት አምስት፣ ሰባት ሲደመር ሁለት ዘጠኝ፣ ከዛ ነጥብ ትወርዳለች። ሶስት ሲደመር ሶስት ስድስት፣ ሁለት፣ 26.95 ዲግሪ ሴንቲግሬድ ይሆናል ማለት ነው። ስለዚህ ይኸኛው ምንድነው አሁን እያየነው አጠቃላይ rational number እንዴት እንደምራለን የሚለውን ማለት ነው። More than ሲል ብዙ ጊዜ መደመር ነው። Less than ሲል እንቀንሳለን ምናምን፣ እነዚህ term ኦችን ማወቅ ይኖርባችኋል። ሁለተኛው subtraction of rational numbers ነው። Rational number ኦችን እንዴት እንቀንሳለን ነው። ከመደመሩ ጋር ያን ያክል የተለያየ ነገር የላቸውም። Can you express subtraction of rational number in the form of addition የሚለው ይቻላል። ለምሳሌ a minus b ማለት ምን ማለት ነው? A plus of minus b። በ plus አልገለጽኩትም፣ ገለጽኩት። ሁለት ሲቀነስ ሶስት ማለት in short ምን ማለት ነው? ሁለት ሲደመር minus three እንደማለት ነው። ይሄ በ plus ወይም በ addition form ስገልጸው ማለት ነው። ሁለተኛ ጥያቄ ላይ are the commutative and associative property holds true in subtraction of rational number ነው የሚለው፣ no ነው የምንለው ማለት ነው። ለምንድን ነው? Commutative property እና associative property የለውም። ማን? Subtraction። Addition አለው፣ multiplication አለው፣ subtraction ግን የለውም። ለምን የሚለውን ለምሳሌ ሁለት ሲቀነስ ሶስት እኩል ነው ሶስት ሲቀነስ ሁለት፣ እኩል መሆን አለበት ማለት ነው። ሁለት ሲቀነስ ሶስት minus one ነው፣ እኩል ነው ሶስት ሲቀነስ minus ወይም ሶስት ሲቀነስ ሁለት ሲቀነስ ሶስት minus one ነው፣ እኩል ነው እንልና ሶስት ሲቀነስ ሁለት አንድ ማለት ነው። ስለዚህ አሁን minus one እኩል ነው አንድ ነው የሚለን ይሄ false ነው። ስለዚህ subtraction commutative property የለውም ማለት ነው። Commutative property ማለት a minus b እኩል ነው ምን እንደማለት ነው? B minus a ጋር እኩል ነው እንደማለት ነው። ሌላው associative property አለው ወይስ የለም የሚለውን ለማየት 10 ሲቀነስ አምስት ሲቀነስ ሁለት የሚለውን ብንሰራ እኩል ነው ብለን መጀመሪያ ደግመን እንደምንጽፈው associative property ላይ፣ ከዛ በኋላ የመጀመሪያው እንደዚህ እናደርጋለን። ሁለተኛው ደግሞ እነዚህ እንደዚህ አብረን እናደርጋለን ማለት ነው። 10 ሲቀነስ አምስት ስንት ነው? አምስት ይሆናል። ሲቀነስ ሁለት ማለት ነው። እኩል ነው እንልና 10 ሲቀነስ እንልና ቅንፍ ውስጥ ነው መጀመሪያ የምንሰራው። አምስት ሲቀነስ ሁለት ስንት ነው? ሶስት ማለት ነው። Then አምስት ሲቀነስ ሁለት ስንት ይሆናል? ሶስት ማለት ነው። እኩል ነው እንላለን። 10 ሲቀነስ ሶስት ሰባት። ሶስት እና ሰባት ደግሞ are not equal። ስለዚህ subtraction commutative property እና associative property የለውም ማለት ነው። ሌላው subtraction is the inverse of addition ነው። Multiplication እና division inverse ናቸው። Addition እና subtraction ደግሞ inverse ናቸው ማለት ነው። ስለዚህ በምትደምሩበት ወይም በምትቀንሱበት ጊዜ ተመሳሳይ አይነት መንገድ ነው የምንከተለው ማለት ነው። ሌላው እዚህ ጋር መያዝ ያለባችሁ ይችን concept ነው። For two rational number a over b and c over d ቢኖራችሁ subtracting c over d from a over b ማለት ምን ማለት ነው? ከ a over b ላይ ማን መቀነስ ማለት ነው? C over d መቀነስ ማለት ይሄ ነው። Subtracting c over d from a over b፣ subtracting two from three ካልኳችሁ three minus two እንደማለት ነው። ይህ ማለት በሌላ አባባል ምንድን ነው? Adding the negative of c over d to a over b ማለት ነው። ለዛ ነው እዚህ ጋር ምን አድርገናል? አንደኛ ጥያቄ ላይ activity ላይ መቀነሱን በመደመር መግለጽ እንችላለን ብለናል። ያ ማለት a over b Plus ብለን negative of c over d መደመር እንደማለት ነው። የ c over d negative ማን ጋ ላይ መደመር? A over b ላይ መደመር እንደማለት ነው። ስለዚህ እነዚህ ሁለት expression ኖች መያዝ አለባችሁ። Subtracting c over d from a over b or ደግሞ adding the negative of c over d to a over b ላይ ማለት ነው። ስለዚህ ይሄኛው እንዴት እንሰራለን የሚለው ልክ እንደ መደመሩ ማለት ነው። አሁን ይህን ለመደመር ወይም ለመቀነስ denominator ኡ ምን መሆን አለበት? ተመሳሳይ። ስለዚህ አሁን እንደዚህ ከሆነ criss cross እዚህ ጋር መጠቀም ትችላላችሁ፣ ወይም ደግሞ LCM መፈለግ ትችላላችሁ። የዘጠኝ እና የሶስት LCM ማነው? ዘጠኝ ይሆናል። ዘጠኝ ሲካፈል ለዘጠኝ አንድ፣ አንድ ሲባዛ ሰባት ሰባት ይሆናል። ሲቀነስ እናደርጋለን፣ ዘጠኝ እናስቀምጥና እዚህ ጋር ዘጠኝ ሲካፈል ለሶስት ሶስት፣ ሶስት ሲባዛ በአራት 12 ማለት ነው። ስለዚህ የምን ይሆናል? ሰባት ሲቀነስ 12 over nine ይሆናል። ከዛ በኋላ አሁን እዚህ ጋር ልክ እንደ መደመሩ ላይ እንዳየነው ሰባት ሲቀነስ 12 ማለት ምን እናደርገዋለን? መጀመሪያ ከ12 ላይ ሰባት እንቀንሳለን። ምክንያቱም ትልቁ absolute value ስንወስድ ይሄ ስለሆነ ማለት ነው። ከ12 ላይ ሰባት ስትቀንሱ ስንት ይሆናል? አምስት ጊዜ 5 over 9 ይሆናል። ከዛ እዚህ ጋር ትልቁ 12 ነው absolute value ማለት ነው። ስለዚህ negative ይሆናል ማለት ነው። ሌላው በጣም መያዝ ያለባችሁ ይችኛዋን concept ደግሞ ማወቅ አለባችሁ። 3 over 7 minus of በቅንፍ እንደዚህ ከተሰጠ ይሄ ምን ይሆናል? Plus ይሆናል ማለት ነው። ያ ማለት ሁለት ሲቀነስ ሲቀነስ ሶስት ካላችሁ ሁለት ሲደመር ሶስት እንደማለት ነው ማለት ነው። ይህም መደመር ታደርጉታላችሁ። እዚህ ጋር ሁለቱም negative ስለሆኑ assume positive ናቸው ብላችሁ ትወስዱና ትደምሯቸዋላችሁ። ከዛ በኋላ minus ምልክቱ ማስቀመጥ ነው ማለት ነው። ሌላው the difference of two rational number is always rational number። Addition and subtraction are inverse operation of each other። እዚህ ጋር the difference እንደሚለው ሁሉ the sum የሚለውንም መጨመር ትችላላችሁ። የሁለት rational number ኦች ድምር rational number ይሆናል። ስንቀንስ የምናገኘው rational number ነው ማለት ነው። ስለዚህ addition እና subtraction rational number ላይ ይሰራሉ ማለት ነው። ለምሳሌ whole number ላይ አሁን ብናይ ድምራቸው whole number ነው፣ ብዜታቸው whole number ነው። Difference ኣቸው ግን whole number አይሆንም። እንደዚህ አይነት ነገሮችን just ማወቅ ይኖርባችኋል። ስለዚህ አሁን rational number ስትደምሩ የምታገኙት rational number ነው። Rational number ላይ ስትቀናንሱ የምታገኙት rational number ነው ማለት ነው። ሌላው እዚህ ጋር ደግሞ fraction bar ተጠቅመን እንዴት ነው የምንቀንስ የሚለውን እናያለን። Find the difference of 7 over 9 minus 2 over 3 ነው የሚለው። ይህንን ስንፈልግ መጀመሪያ ተመሳሳይ denominator እንዲኖራቸው አድርጉ። 7 over 9 minus 2 over 3 ነው። 2 over 3 ማለት በ 3 over 3 ባበዛው ስንት ይሆናል? 6 over 9 ይሆናል ማለት ነው። ስለዚህ 7 over 9 minus 6 over 9 ይሆናል ማለት ነው። Just ስንት ነው መምጣት ያለበት? 1 over 9 ነው መምጣት ያለበት ማለት ነው። እዚህ ጋር ደግሞ ምንድን ነው የምናደርገው? መጀመሪያ አንድ bar draw ታደርጋላችሁ ልክ እዚህ ጋር እንዳስቀመጠው ማለት ነው። አንድ ባር እንደዚህ ታስቀምጡና ከዛ ለስንት ነው የምትከፍሉት? ለዘጠኝ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስምንት line ኖች ስትሰሩ ባሩ ነው አሁን ዘጠኝ መሆን ያለበት ይሄ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ስለዚህ 7 over 9 ማለት አሁን ከዚህ ውስጥ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ይሄ ይሆናል ማለት ነው። ከዚህ ውስጥ ስንቱን ቀንሱ ተብለናል? 6 over 9፣ ያ ማለት ስድስቱን ቀንሱ ተባል። ስለዚህ ስድስቱን ቀንሱ ማለት እነዚህ ይጠፋሉ ማለት ነው። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እነዚህ ሲጠፉ shade የሆነ የሚቀረን ስንት ነው? 1 over 9 ይቀረናል ማለት ነው። ይህ ምንድነው? Fraction bar ተጠቅመን ስንሰራ ማለት ነው። Exercise 1.7 አለ። Find the difference of each of the following ነው የሚለው፣ difference ኡን ፈልጉ ነው። ከመደመሩ ጋር ምንም የተለየ ነገር የለውም። Mixed ከሆነ መጀመሪያ step ወደ improper fraction መቀየር አለባችሁ። ይሄ አሁን ስንት ይሆናል? አራት ሲባዛ በስድስት 24፣ 24 ሲደመር አምስት 29፣ 29 over 6 ይሆናል። Minus እናደርግና ሁለት ሲባዛ በአራት ስምንት፣ ስምንት ሲደመር ሶስት 11 over 4 ይሆናል ማለት ነው። LCM መጠቀም ትችላላችሁ ወይም criss cross መንገድ ማለት ነው። እንደዚህ አድርጋችሁ ይህን በማባዛት መስራት ይቻላል። ይሄ ግን የጋራ አካፋይ ስላላቸው ስድስት እና አራትን መጨረሻ ላይ ወደ lowest term መቀየር ይኖርባችኋል ማለት ነው። የ B ደግሞ ምንድን ነው? -5.3 minus 3.45 ነው ያለ። ይሄ በጣም ቀላል ነው። ምንድን ነው የምታደርጉት? አሁን እዚህ ጋር ሁለቱም ምንድን ናቸው? Negative ናቸው። ስለዚህ መጀመሪያ ትደምሯቸዋላችሁ ማለት ነው። 5.3 ሲደመር 3.45 ታደርጋላችሁ። እዚህ ጋር ዜሮ መጨመር ነው። ዜሮ ሲደመር አምስት አምስት፣ ሶስት ሲደመር አራት ሰባት፣ ከዛ ነጥቧ ትወርዳለች። አምስት ሲደመር ሶስት ስምንት። ከዛ በኋላ ግን ምኑ ማስቀመጥ አለባችሁ? Negative ማለት ነው። ወይም minus 8.75፣ negative 8.75 ይሆናል ማለት ነው። ምንድን ነው ያደረግኩት? ቀጥታ ደመርኩ፣ ከዛ negative ን አስቀመጥኩ ማለት ነው። ከዛ ይችኛዋን ብዙ ተማሪ ይሸወዳል። 6 over 13 minus absolute value of minus 7 over 13 የተባል ነው። ይህ ማለት ነው ስድስት over 13 ሲቀነስ 7 over 13 ማለት ነው። እኩል ነው ስድስት ሲቀነስ ሰባት over 13፣ አንዱን የጋራ እንወስዳለን ማለት ነው። ከዛ እነዚህን ቀጥታ እንጽፋለን። ምን ይሆናል? Minus 1 over 13 ይሆናል ማለት ነው። ብዙ ተማሪዎችን ምንድን ነው የሚሸወደው? እንደዚህ አድርጎ assume ያደርገዋል። Minus ቅንፍ አድርጎ ከወሰደው ምንድን ነው የሚያደርገው? ይደምረዋል ማለት ነው። እንደዚህ ከሆነ አሁን ምን ይሆናል ብያችኋለሁ? እንደምረዋለን ብያችኋለሁ። ይሄ negative times negative positive ነው፣ መደመር ይሆናል። ይሄ ግን መቼ ነው? ቅንፍ በሚሆንበት ጊዜ። እዚህ ጋር ግን ምንድን ነው የተሰጠን? Absolute value ነው። ይሄኛው በጣም ቀላል ነው። ምንድን ነው የምታደርጉት? መጀመሪያ አሁን ከ absolute value ይወጣል። 5 over 7 ሲቀነስ 3 over 4። አሁን ሰባትና አራት የጋራ አካፋይ ስለሌላቸው criss cross ታደርጋላችሁ ማለት ነው። ይሄኛውን ያ ማለት ምን ይሆናል? እንደዚህ criss cross ታደርጉት አምስት ሲባዛ በአራት ሲቀነስ ሶስት ሲባዛ በሰባት over ሰባት ሲባዛ በአራት ይሆናል ማለት ነው። አምስት ሲባዛ በአራት 20 minus ሶስት ሲባዛ በሰባት 21 over 28 ይሆናል ማለት ነው። ከዛ በኋላ ከትልቁ ላይ ትንሹን ነው የምትቀንሱ። 21 ሲቀነስ 20 over 28 ታደርጋላችሁ። 1 over 28። ከዛ በኋላ የትልቁ sign ምንድን ነው የሚለውን እዚህ ጋር ታስቀምጣላችሁ ማለት ነው። ይሄኛው በጣም ቀላል ነው። ምንድን ነው የሚሆነው? አሁን ይሄ minus 32.24 minus absolute value ስለሆነ እንደዚህ ነው የምንጽፈው። Minus 32.24 እናደርጋለን። Minus ይሄ ከ absolute value ሲወጣ plus ስለሚሆን ማለት ነው 32.24። አሁን ሁለቱም ተመሳሳይ sign ስላላቸው ቀጥታ ተደምሯቸውና መጨረሻ ላይ negative ታስቀምጣላችሁ ማለት ነው። እዚህ ጋር ስትጠነቀቁ ምንድነው ይሄን plus እንዳታደርጉት፣ negative times negative positive እንዳትሉ። ይሄኛው እናንተ ስሩና comment section ላይ መልሱን አስቀምጡልን። Evaluate the following expression ነው የሚለው። ይሄ በጣም ቀላል ነው። y minus በቅንፍ አደረግና 2 over 7 plus five when y እኩል ነው 9 over 4 ሲሆን ነው የተባልነው። ስለዚህ 9 over 4 እናደርግና minus 2 over 7 plus five ይሆናል ማለት ነው። Over one አድርገን criss cross አድርገን እንደምረዋለን ማለት ነው። መጀመሪያ ቅንፉን እኩል ነው 9 over 4 minus እናደርግና አንድ ሲባዛ በሁለት ሁለት ይሆናል። ሲደመር ሰባት ሲባዛ በአምስት 35 ይሆናል። Over seven ሰባት ሲባዛ በአንድ ማለት ነው። ይህ ማለት እኩል ነው እንልና 9 over 4 minus ቅንፍ ውስጥ ሁለት ሲደመር 35 ስንት ይሆናል? 37 over 7 ይሆናል ማለት ነው። ከዛ በኋላ ይሄ ምን ይሆናል? 9 over 4 minus 37 over 7። አራት እና ሰባት የጋራ አካፋይ ስለሌለ criss cross ታደርጋላችሁ ማለት ነው። ዘጠኝ ሲባዛ በሰባት ሲቀነስ አራት ሲባዛ በ37 over አራት ሲባዛ በሰባት አድርጎ ማስቀመጥ ነው። የ b ደግሞ ምንድን ነው? በጣም ቀላል ነው። ይህም 15 ሲቀነስ እናደርግና minus seven እንላለን ማለት ነው። Minus ብለን y ቦታ ላይ ሰባት እንተካለን። Minus four over nine ይሆናል ማለት ነው። ይህም በጣም ቀላል ነው። ምንድን ነው የምታደርጉት? ይሄ እኩል ነው ብለን 15 ሲቀነስ እናደርግና over one አድርገን ምንድን ነው criss cross እናደርገዋለን ማለት ነው። ያ ማለት minus seven times nine minus four times one over አንድ ሲባዛ በዘጠኝ ይሆናል ማለት ነው። ይህ ማለት ምን ይሆናል? 15 ሲቀነስ አድርገን አሁን እዚህ ጋር look here፣ ሰባት ሲባዛ በዘጠኝ ስንት ነው? 63 ይሆናል። ያ ማለት minus 63 ይሆናል። Minus four over አንድ ሲባዛ በዘጠኝ ዘጠኝ ማለት ነው። እኩል ነው እንልና 15 ሲቀነስ አሁን እዚህ ጋር 63 ሲደመር አራት አደርግና 67 minus 67 ይሆናል ማለት ነው። Over ስንት አደርገዋለሁ? Nine። አሁን እዚህ ጋር ይሄ ቅንፍ ስለሆነ plus ይሆናል ማለት ነው። 15 ሲደመር 67 over nine over one አድርጌ አሁን criss cross አድርጌ እሰራዋለሁ ማለት ነው። ዘጠኝ ሲባዛ በ15 ሲደመር 67 over nine ይሆናል ማለት ነው። ስለዚህ እዚህ ጋር How to subtract rational number የሚለውን በቀላል መያዝ ትችላላችሁ። ከዚህ ውስጥ property ው እንዳትረሱ፣ commutative property እና associative property የለውም ማለት ነው subtraction። ሶስተኛ፣ from a rope 23 meter long፣ ስንት ነው? 23 ሜትር ርዝመት አለው። Two pieces of length፣ ያ ማለት 12 ሰባተኛ ሜትር and 7 over 4 meter are cut off. What are the length of the remaining rope? 23 አለ። ከዛ ላይ ሁለት piece ተቆርጧል። ያ ማለት ስንት ነው የተቆረጠው? 12 over 7 እና 7 over 4 ይሆናል ማለት ነው። ምንድነው እቀንሰዋለሁ። ለምን? Cut off ነው ያለኝ። Cut off ተቆርጠዋል ስለተባለ ማለት ነው። ስለዚህ ከ23 ሲቀነስ 12 over 7 ሲቀነስ 7 over 4 ይሆናል ማለት ነው። ይሄኛው በቀላሉ በዚህ መንገድ መስራት ትችላላችሁ። እናንተ ቀንሱት። አራተኛ ጥያቄ፣ basket contains three types of fruit። ምን ምን አለው? Apple አለ፣ orange አለ፣ banana አለ። ፍራፍሬን የያዘው weighing 58 over 3 kg in all። አጠቃላይ ክብደታቸው ስንት ነው? 58 ሶስተኛ ነው። 18 ሰባተኛ apple ቢሆን፣ 11 ዘጠነኛ orange ቢሆን and the rest are banana ነው ተብለናል። What is the weight of the banana in the basket ነው። Basket አለ። ይህ basket ሶስት ፍራፍሬ ይዟል። ምን ምን? Apple አለ፣ orange እና banana ማለት ነው። የ apple ኡ ተሰጥቶናል። ስንት ነው ተብለናል? 18 over 7 ነው ተብለናል። Orange ኡ 11 over 9 ነው ተብለናል። Banana ተጠይቀናል ማለት ነው። ስለዚህ ምንድን ነው የምታደርጉት? 58 over 3 አለ ሲቀነስ ታደርጉና 18 over 7 ሲቀነስ 11 over 9 ይሆናል ማለት ነው። ይሄ ማለት mass of banana ይሆናል ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ። ወይም ደግሞ የ apple ኡ mass ሲደመር የ orange mass ሲደመር የ banana ው mass እኩል ነው total ይሆናል። ከዛ በኋላ just እነዚህም ወደዚህ ስትወስዷቸው ቀጥታ ይሄ ይሆናል ማለት ነው። ስለዚህ በቀላሉ መንገድ እንዴት እንደምትሰሩ ማወቅ ነው። ከዛ በኋላ rational number ይሆናል። እነዚህ rational number ኦች መደመር መቀነስ ነው። መጀመሪያ ምንድነው የምታደርጉት? አደራ እንደዚህ ሲሆን መጀመሪያ ከዚህ ጋር ነው ይሄን መቀነስ ያለባችሁ። ለምን? Associative property ስለሌለው 58 over 3 ሲቀነስ 18 over 7 አድርጋችሁ ያን ካገኛችሁት ላይ ይሄን ትቀንሳላችሁ ማለት ነው። ወይም ደግሞ ሌላ አንዱ ቀለል አድርገው ካላችሁ 58 ሶስተኛ ሲቀነስ አድርጋችሁ የጋራ እንደዚህ 18 over 7 ሲደመር 11 over 9። ይህ ማለት ነው መጀመሪያ የኦሬንጁ እና የአፕሉን ትደምሩና ከ total ኡ ላይ ስትቀንሱ ምኑን ታገኙታላችሁ? የ banana ውን mass ታገኛላችሁ ማለት ነው። እነዚህን እስከ መጨረሻው ስሩና መልሱን comment section ላይ ያስቀምጡልን። በመጨረሻ የምናየው በዚህ ትምህርት ማለት ነው multiplication of rational number ነው። Multiplication በጣም ቀላል ነው። በጣም ቀላል። አሁን addition እና subtraction ላይ LCM መፈለግ አለ አይደል? ከዛ በኋላ እነዚህ property ዎች እዚህ ጋር የተወሰኑ ይኖራሉ። ማባዛት ላይ ግን ምንድነው ቀጥታ የምታባዙት ላዕሉን ከላዕሉ ታህቱን ከታህቱ ነው የምታባዙት ማለት ነው። ለምሳሌ multiply the following rational number ይላችኋል። አሁን ይሄ ምንድነው የማደርገው? አምስት ሲባዛ በስምንት 35 over ሰባት ሲባዛ በ11 77 ጨረስኩ ማለት ነው። ይሄ ደግሞ ምንድነው minus 9 times four አደርጋለሁ፣ minus 28 over ሰባት ሲባዛ በአምስት 35። እንደዚህ ያደርጋችሁ መስራት ማለት ነው። እዚህ ጋርም በተመሳሳይ አሁን እዚህ ጋር negative እናያለን። እነዚህ negative rule ማለት ነው። ቀጥታ ምንድነው የምታደርጉት? ሁለት ሲባዛ በአምስት 10፣ 10 ሲባዛ በሶስት 30 over አድርግና ሶስት ሲባዛ በዘጠኝ 27፣ 27 ሲባዛ በአምስት፣ አምስት ሲባዛ በሰባት 35፣ አምስትን ጽፌ ሶስት አለኝ። አምስት ሲባዛ ሁለት 10፣ 13፣ 135 ማለት ነው። ከዛ በኋላ አንድ negative ስለሆነ minus አድርገዋለሁ ማለት ነው እዚች ጋር። አሁን እዚህ ጋር እንዳትቀንሱት፣ five over nine minus three over five እንዳታደርጉት፣ ማባዛት ነው። እዚህ ጋርም በተመሳሳይ even ነው። አሁን እዚህ ጋር negative rule even ከሆነ negative ቁጥሩ ማለት አሁን እዚህ ጋር ስንት negative አለ? አንድ፣ ሁለት፣ even ነው ማለት ነው። ስለዚህ positive ይሆናል ማለት ነው። ስለዚህ ሶስት ሲባዛ ሁለት ስድስት over ስምንት ሲባዛ ሶስት 24። ማቃለል አለባችሁ። በስንት እናቃለው? በስድስት ይችላል። በስድስት አንድ፣ ይሄ በስድስት አራት፣ 1 over 4 ይሆናል ማለት ነው። እንደዚህ ማጣፋትም ይቻላል። እሱ ችግር የለውም፣ እናያለን። እንደዚህ ከሆነ ደግሞ ወደ ምንድን ትቀይሩታላችሁ? መጀመሪያ ወደ improper። ሶስት ሲባዛ በአምስት 15፣ 15 ሲደመር ሁለት 17 over 5 ይሆናል። ሲባዛ ሁለት በሰባት፣ ሁለት ሲባዛ በሰባት 14፣ 14 ሲደመር አራት 18 over 7 ይሆናል ማለት ነው። ከዛ ይህን ከዚህ ይህን ከዚህ ቀጥታ ማባዛት ነው። To multiply two or more rational number, we simply multiply the numerator with numerator, the denominator with denominator, finally reduce the final answer to its lowest term if it is ነው። የሚቃለል ከሆነ ታቃልላላችሁ ነው የሚለው። ስለዚህ አሁን ይሄን ከዚህ ጋር ይሄን ከዚህ ጋር ማባዛት ነው። የዚህኛውም ቀጥታም ሲባዛ በአራት ታደርጋላችሁ፣ 20 over ስድስት ሲባዛ በሶስት 18። ከዛ በኋላ እዚህ ጋር ስንት negative አለ? አንድ፣ odd ነው ማለት ነው። ስለዚህ product ኡ negative ይሆናል ማለት ነው። ከዛ ይሄኛውን ይቃለላል። በስንት አሁን እናቃለው? በሁለት ብናቃልለው minus 10 over 9 ይሆናል ማለት ነው። ሌላው grid model የሚባል አለ። Find the product of 1 over 2 times 3 over 4 using grid model የተባልነው። ይህ በጣም ቀላል ነው። ምንድን ነው የምናደርገው? መጀመሪያ አንድ grid እንስላለን። ከዛ በኋላ ይሄንን ለአንድ ሁለተኛ ማለት ምንድን ነው? ለግማሽ እንከፍለዋለን ማለት ነው። እንደዚህ ይቺ ማለት 1/2 ትሆናለች ማለት ነው። Shade ብናደርገው ይሄ 1/2 ነው። ከዛ በኋላ ይሄኛውን ደግሞ ለስንት እንከፍለዋለን? ለሶስት አራተኛው shade እናደርገዋለን። ሶስት አራተኛውን shade ለማድረግ መጀመሪያ ምን አደርገዋለሁ? ይህንን ለአራት ከፍለዋለሁ ማለት ነው። ስለዚህ ለአራት ከፍለዋለሁ። ለምንድን ነው ለአራት የከፈልኩት? ይቺ አራት ስለሆነች። ስለዚህ አንድ፣ ሁለት፣ ሶስት፣ አራት። ከዛ በኋላ ሶስት አራተኛው shade ሳደርግ look here እንደዚህ shade አደርጋለሁ። ሶስት አራተኛ ይሄ ማለት ነው፣ ሙሉውን ማለት ነው። ከዛ በኋላ ምንድን ነው የሚሆነው? ሁለት shade የሆኑትን እንቆጥራለን። ስንቴ ነው አሁን ያሉ? እዚህ ጋር አንድ አለ፣ አንድ እዚህ ጋር አለ፣ ሁለት እዚህ ጋር አለ፣ ሶስት እዚህ ጋር አለ። ስለዚህ three over እንልና ስንት part አለ አጠቃላይ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ስምንት፣ ሶስት ስምንተኛ ይሆናል ማለት ነው። በቀላሉ አሁን ይሄ አንድ ሲባዛ ሶስት ሶስት over ሁለት ሲባዛ በአራት ስምንት፣ ሶስት ስምንተኛ ይሆናል። እዚህ ጋርም እንደዚህ ይሆናል ማለት ነው። ይሄ grid model ይባላል። ይህንን ብታነቡት አጠቃላይ እንደዛ ነው የሚያሳያችሁ እንዴት እንደሰራው ማለት ነው። Grid model አንድ ሌላ ልስራላችሁ። ለምሳሌ ሁለት ሶስተኛ ሲባዛ በአንድ ሁለተኛ ብባል ምንድን ነው የማደርገው? መጀመሪያ ለሁለት ለሁለት መክፈል እችላለሁ ይችኛዋን ተጠቅሜ። ያ ማለት ለምሳሌ እንደዚህ ከፍለዋለሁ ማለት ነው። የተሻለ ቀለል ስለሚል ማለት ነው። መጀመሪያ ይሄኛውን መስራት ይቻላል። ከዛ በኋላ ይችኛዋን shade አደርጋለሁ ማለት ነው። እቺ አንድ ሁለተኛ ማለት ነው። ከዛ በኋላ ምንድን ነው የማደርገው? ለሶስት ከፍለዋለሁ ማለት ነው። አንድ ሁለት፣ ያ ማለት አንድ ሁለት ሶስት ማለት ነው። ከዛ ሁለት ሶስተኛውን shade አድርገውን የተባልኩ ሁለት ሶስተኛ ማለት አንድ ይሄ ነው። ሌላኛው ደግሞ ይሄ ይሆናል ማለት ነው። ከዛ ሁለት shade የሆኑትን እንፈልጋለሁ። ሁለት shade የሆነች ይቺ ናት። አንድ ሁለት፣ ሁለት over አደርግና አጠቃላይ ስንት ነው? አንድ ሁለት ሶስት አራት አምስት ስድስት፣ ሁለት ስድስተኛ ይሆናል ማለት ነው። ይህም ብታባዙ ሁለት ሲባዛ በአንድ ሁለት፣ ሶስት ሲባዛ በሁለት ስድስት ይሆናል ማለት ነው። ይሄ grid model ይባላል ማለት ነው። ሌላው product of two rational number with different sign can be determined in three steps ነው የሚለው። Decide the sign of the product, it is negative። አሁን ሁለት rational number ኦች የተለያየ sign ካላቸው በቃ product ኡ ምንድን ነው? Always negative ነው። ገብቷችኋል? አንዱ positive አንዱ negative ከሆነና ማባዛት ከሆነ መጨረሻ ላይ የምታገኙት product negative ይሆናል ማለት ነው። ከዛ በኋላ take the product of absolute value of the number እንደ positive assume አድርጋችሁ ታባዛላችሁ። ከዛ መጨረሻ ላይ negative sign ታስቀምጣላችሁ ማለት ነው። ለምሳሌ እዚህ ጋር አሁን አንዱ positive ነው፣ አንዱ negative ነው። ስለዚህ ቀጥታ positive ነው ብላችሁ አስቡና አባዙት። ከዛ መጨረሻ ላይ negative sign ታስቀምጣላችሁ ማለት ነው። ሌላኛው rule ደግሞ the product of two negative rational number is positive rational number። ሁለቱ negative ከሆኑ ደግሞ ምንድን ነው የምታደርጉት? ቀጥታ positive ናቸው ብላችሁ አስቡና አባዟቸው። በቃ ከዛ በኋላ የምታገኙትን ቁጥር ማስቀመጥ ነው ማለት ነው። ምክንያቱም negative times negative positive ስለሚሆነው ይጠፋል። ከዛ ሁለት ሲባዛ በሰባት 14 ይሆናል over አምስት ሲባዛ በሶስት 15 ይሆናል ማለት ነው። ሁለቱ negative ከሆኑ። እዚህ ጋር አሁን ምንድን ነው የሚለን? Both positive ከሆኑ product ኡ positive ይሆናል። Both negative ከሆኑ product ኡ positive ይሆናል። Opposite sign ካላቸው product ኡ ምንድን ነው የሚሆነው? Negative ይሆናል። One or both zero ከሆነ product ኡ ዜሮ ይሆናል ነው የሚለው። ለምሳሌ እዚህ ጋር ሁለቱ positive ናቸው፣ product ኡ positive ይሆናል። እዚህ ጋር ሁለቱ negative ናቸው፣ product ኡ positive ይሆናል። እዚህ ጋር አንዱ negative አንዱ positive ነው፣ product ኡ negative ይሆናል።
አንዱ ዜሮ ከሆነ ሁሉንም ምን ያደርገዋል? Product ኡን ዜሮ ያደርገዋል። ለምሳሌ አሁን ሶስት ሲባዛ በስድስት ሲባዛ በስምንት ሲባዛ በአራት ሲባዛ በዜሮ ካልኳችሁ ዜሮ ይሆናል ማለት ነው። ሌላው እዚህ ጋር መያዝ ያለባችሁ odd እና even የሚባል ነው። Odd እና even። አሁን እዚህ ጋር number of negative odd ከሆነ product ኡ የሚመጣው negative ነው የሚመጣው። Number of negative even ከሆነ product ኡ ምን ይሆናል? Positive ይሆናል ማለት ነው። ለምሳሌ አሁን -6 times -4 times -3 ቢላችሁ negative ነው የሚመጣው ማለት ነው። ለምን? Odd ስለሆነ አንድ ሁለት ሶስት negative ነው ያለው odd ነው። ስለዚህ negative ይሆናል ማለት ነው product ኡ። ሌላ ደግሞ ለምሳሌ -2 times -3 times -4 times six times -8 ቢሆን ስንት negative አለን? አንድ ሁለት ሶስት አራት negative አለን። ስለዚህ product ኡ positive ይሆናል ማለት ነው። Even ከሆነ number of negative in product ወይም multiplication ላይ positive ይሆናል። Odd ከሆነ negative ይሆናል ማለት ነው። ሌላው property ዎችን በደንብ ማወቅ አለባችሁ። የ multiplication commutative property ልክ እንደ addition ሁሉ አለው። ያ ማለት ቦታ ማቀያየር ነው። A times B እና B times A እኩል ናቸው ነው የሚለን፣ true ነው ይሄ always። ሌላው associative property አለ። A times B times C፣ መጀመሪያ B times C ከዛ በኋላ ደግሞ ከ A ጋር ማባዛት ወይም A ን ከ B ጋር አባዝቶ ከ C ጋር ማባዛት። ይሄ ቅንጅት ማለት ነው፣ ማቀናጀት። መጀመሪያ B እና C ን ቅንፍ ውስጥ ካደረግን ቀጥለን A እና B ን ደግሞ ማድረግ ማለት ነው። ለምሳሌ C times D times E ከተባለ፣ C times D times E ከሆነ እዚህ ጋር እንደዚህ ካደረግኩ እዚህ ጋር ደግሞ እንደዚህ ካደረግኩት ይሄ associative ይሆናል ማለት ነው። ሌላው property of zero multiplication ላይ any number times by zero zero ነው። Addition ላይ ምን ነበረ? ማንኛውም ቁጥር ከዜሮ ጋር ሲደመር ራሱ ቁጥሩ ነው ነበረ። Property of zero in multiplication ግን any number times zero zero ነው ነው የሚለው። Property of one ደግሞ any number times one ራሱ ቁጥሩ ነው ነው። Property of one ይባላል ይሄ። One times a a ነው። A times one a ነው። የሆነ ቁጥር በአንድ ስናባዛው ቁጥሩ ራሱ ነው። 1 ሚሊየን ለምሳሌ times one ቢባል 1 million ይሆናል ማለት ነው። ሌላው distributive property የምትባላለች። Distributive property ማለት ደግሞ የማባዛት የስርጭት ባህሪ በመደመር ላይ ይባላል። A times B plus C። አሁን እዚህ ቅንፍ ውስጥ ያለው መደመር ከሆነ ምንድን ነው የምናደርገው? ይቺ A ይችንም ይችንም ታባዛለች ማለት ነው። ያ ማለት A times B plus A times C ይሆናል ማለት ነው። እዚህ ጋር ለምሳሌ እነዚህን property ተጠቅማችሁ አባዙ ነው የሚለው። ይሄኛውን በቅይር ባህሪ ነው የምንጠቀመው። 6/7 times 3/5 አድርገን ይሄን ደግሞ በምን? በ associative property፣ ይሄኛውን ደግሞ በ distributive property። እቺ መጀመሪያ ይችን ታበዛለች፣ ሲደመር ይሄን ደግሞ እንደዚህ እናበዛለን ማለት ነው። እዚህ ጋር በዜሮ ስላበዛው ዜሮ ነው። ይሄ ደግሞ በአንድ ስለሆነ ራሱ ቁጥሩ ይሆናል ማለት ነው። Example 1.29: find the cost of 35 over 9 meter of cloth if the cost of the cloth per meter is ብር 162 over 4። ይሄ ማለት ነው አጠቃላይ 35 over 9 ሜትር length አለው፣ ሲባዛ እናደርጋለን በ162 over 4። ለምንድን እንደዚህ የምታደርጉት? አንዱ ሜትር ስንት ነው ተብለናል? 162 over 4 ነው። አጠቃላይ ደግሞ ሜትሩ ስንት ነው? የልብሱ 35 over 9። ስለዚህ ቀጥታ ማባዛት ነው። ለምሳሌ 10 ሜትር cloth ቢኖራችሁ እና አንዱ ሜትር 20 ብር ከሆነ አጠቃላይ ስንት ነው? 10 ሲባዛ በ20 እናደርገዋለን ማለት ነው። ብር per meter የሆነ ሜትሩ ይጠፋና በብር ነው የሚመጣው። How many cost ስለሆነ የተጠየቅነው ማለት ነው። To get the product with three or more factor with the following property ነው የሚለው። The product of an even number of negative factor is positive። ይሄ ቅድም ያልኳችሁ ነው። Negative number ኦች ወይም factor ኦች ማለት ለምሳሌ ስድስት ማለት ምንድን ነው? ሁለት ሲባዛ ሶስት ነዋ። ሁለት እና ሶስት የስድስት factor ናቸው። ስለዚህ number of factor ኡ even ከሆነ product ኡ positive ይሆናል። Odd ከሆነ negative ይሆናል። The product of rational number with at least one factor zero ከሆነ ዜሮ ነው ማለት ነው። እነዚህን ስለዚህ እናንተም መስራት ትችላላችሁ። Exercise 1.8 ላይ determine the product ይላል። ይሄ ቀጥታ ነው የምታባዙት። አምስት ሲባዛ ሶስት over ስምንት ሲባዛ በአራት አድርጋችሁ positive ስለሆነ ሁለቱም positive ነው የሚሆነው። የ B ን ደግሞ አንዱ positive አንዱ negative ስለሆነ ምንድን ነው የሆነው? Negative ይሆናል ማለት ነው product ኡ። እዚህ ጋር ሁለቱ negative ስለሆኑ positive ይሆናል ማለት ነው። ስምንት በሶስት 24 over 35 positive ማለት ነው።
ይሄኛው ወደ improper ቀይሩና አባዙት። ይሄኛው ደግሞ አሁን ሶስት ናቸው፣ odd ነው number of negative ማለት ነው። እዚህ ጋር አንድ ስለሆነ odd ናት አንድ። ስለዚህ product ኡ negative መሆን አለበት። ከዛ ቀጥታ ታባዙታላችሁ። ሁለት ሲባዛ በአምስት 10፣ 10 ሲባዛ በሶስት 30 over ሶስት ሲባዛ በአራት 12፣ 12 ሲባዛ በሁለት 24። ከዛ በኋላ አቃሉት። በሁለት minus 15 ይሆናል። በሁለት 12፣ አሁንም በሶስት ይችላል። በሶስት minus five፣ ይሄ በሶስት አራት። ማቃለል እንዳትረሱ። እዚህ ጋር x 3 over 4 ቢሆን ይህንን ስሩ ነው የሚለው። ይህ በጣም ቀላል ነው። Minus three አድርገን into five አድርገን times 3 over 4 ይሆናል ማለት ነው። Plus five። ከዛ ይሄ ማለት ምን ይሆናል? Minus three into አምስት ሲባዛ ሶስት 15 over four plus five። ይሄኛው መጀመሪያ ቅንፍ ውስጥ ያለውን ደምራችሁ በ minus three ማባዛት ይቻላል፣ ወይም minus three ገብታ ማባዛት ትችላለች ማለት ነው። በዚህ case ምንድን ነው የሚሆነው? Minus three times 15 over 4 minus three times five ወይም ደግሞ መጀመሪያ እዚህ ውስጥ ያለውን ደምራችሁ ከዛ በ minus three ማባዛት ይቻላል። ሁለተኛ፣ an airplane covers 1250 ኪሎ ሜትር in an hour። በአንድ ሰዓት ውስጥ ምን ያክል ኪሎ ሜትር cover ያደርጋል? 1250 ኪሎ ሜትር። How much distance will it cover in በ23 over 6 hours? ይህም ቀጥታ ማባዛት ነው። 1250 ሲባዛ በ23 over 6 ማለት ነው። እኩል ነው አድርገን ቀጥታ ይሄንን እናንተ ታቃልላላችሁ። የሚቃለል ከሆነ አቃሉት ወይም ደግሞ ቀጥታ 1250ን በ23 አባዙና over six ይሆናል ማለት ነው። 1250 ሲባዛ በ23 over six። እነዚህን just word problem ኦችን በደንብ understand ማድረግ ይኖርባችኋል። በአንድ ሰዓት ይህን ያክል ከተጓዘ በ23 over six ምን ያክል ይጓዛል? Criss cross ማድረግም ትችላላችሁ አይደል? In one hour እኩል ነው 1250 ኪሎ ሜትር ከተጓዘ በ23 over six እኩል ነው x። ያ ማለት criss cross ታደርጉ 1250 ሲባዛ በ23 over six እንደማለት ነው ማለት ነው። ሶስተኛ የመጨረሻ ማለት ነው የዛሬው ትምህርታችን find the product of 1 over 3 and 2 over 5 using grid model ነው የተባለ። ይሄኛው በጣም ቀላል ነው። Grid model ነው የተባለ። ምንድን ነው የምናደርገው? መጀመሪያ bar draw እናደርጋለን። ከዛ ለአንድ ሶስተኛ፣ አንድ ሶስተኛ ማለት ለሶስት እንከፍለዋለን ማለት ነው። ልክ እንደዚህ። ከዛ በኋላ shade እናደርጋለን። አንድ ሶስተኛ ማለት የትኛዋ ናት? ይቺ ነች ማለት፣ ይቺ ማለት 1 over 3 ትሆናለች ማለት ነው። ከዛ በኋላ ሁለት over አምስተኛ ይላል። ስለዚህ ይህንን ለስንት ከፍለዋለሁ? እንደገና ለአምስት ማለት ነው። እንደ አዲስ እንደ መክፈል ብላችሁ አስቡት። አንድ፣ ሁለት፣ ሶስት፣ አራት፣ ያ ማለት አምስት ይሆናል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ከዚህ ውስጥ አሁን ሁለት አምስተኛ ማለት፣ look here፣ ሁለት አምስተኛ ማለት ይቺ አንድ አምስተኛ ናት። ከዛ ይቺኛዋን ደግሞ እንትን ስላት ስንት ይሆናል? ሁለት አምስተኛ ይሆናል ማለት ነው። ከዛ ሁለት የ shade የሆነው ስንት ነው ነው? ስለዚህ ይችኛዋና ይችኛዋን ወስዳለሁ። ሁለት አለ over አደርግና አጠቃላይ ስንት አለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እዚህ ጋር አንድ፣ ሁለት፣ ሶስት፣ ሶስት፣ ሶስት ሲባዛ በአምስት 15 ማለት ነው። ስለዚህ 2 15ኛ ይሆናል ማለት ነው በ grid model። ቀጥታ ብታባዙትም ተመሳሳይ ነው። አንድ ሶስተኛ ሲባዛ በሁለት አምስተኛ ይሆናል። እኩል ነው እናደርግና አንድ ሲባዛ ሁለት ሁለት over ሶስት ሲባዛ በአምስት 15። ስለዚህ 2 15ኛ ይሆናል ማለት ነው። በሁለቱም መንገድ ተመሳሳይ ነው። Grid model ግን በጣም ቀላል ነው። Practice አድርጉት። መጀመሪያ ለአንድ ሶስተኛ ትከፍላላችሁ፣ shade ታደርጓታላችሁ አንድ ሶስተኛዋን። ከዛ እንደገና ራሱን ለአምስት ትከፍሉታላችሁ። ይሄኛውን assume ignore ነው የምታደርጉት። ከዛ በኋላ shade ታደርጉታላችሁ ሁለት አምስተኛውን። ከዛ ሁለት shade የተደረጉት ምን ያክል ነው የሚለውን በ fraction መግለጽ መቻል ነው። Division of rational number በቀጣይ የምናየው ይሆናል። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረግን አትርሱ። አብራችሁን ስለቆያችሁ እናመሰግናለን።